ድሬቲዩብ ሚዲያ በዕለተ ረቡዕ የማለዳ የዜና እወጃው የእኛ በወጣት ሴቶች ዙሪያ በኢትዮጵያ የአስተሳሰብ ለውጥ ለማምጣት የሚሰራውን ሥራ አጠናክሮ ይቀጥላል ሲሉ ወይዘሮ ሰሎሜ ታደሰ ተናገሩ። የአፍሪካ ህብረት ኮሚሽነር ለደቡብ አፍሪካ ፕሬዝደንትነት በእጩነት ይቀርባሉ ተባለ። በቺካጎ የተሰባሰቡ የፕሬዝደንት ኦባማ ደጋፊዎች ኦባማ ለቀጣይ 4 ዓመታት ዋሽንግተንን ቢመሩስ የሚል ጥያቄ ያቀረቡ። የጀርመኑ ግሪን ፓርቲ መንግስት የዜጎችን የወሲብ ወጪ መሸፈን ይገባዋል ሲል ጥያቄ ያቀረበ። 17 ጊዜ ጽንስ የተቋረጠባት እንግሊዛዊት በ9 ወራት ውስጥ የአራት ልጆች እናት ሆነች። ፊፋ የዓለም ዋንጫ ተሳታፊ ሀገራት ቁጥር ወደ 48 እንዲያድግ ወሰነ። የሚሉትን አበይት ወሬዎች የሚያስቃኘን ይሆናል። በቅድሚያ የእኛ በወጣት ሴቶች ዙሪያ በኢትዮጵያ የአስተሳሰብ ለውጥ ለማምጣት የሚሰራውን ስራ አጠናክሮ ይቀጥላል ሲሉ ወይዘሮ ሰሎሜ ታደሰ አስታውቀዋል። የእኛ በወጣት ሴቶች ዙሪያ የአስተሳሰብ ለውጥ ማምጣት ግቡን ያደረገ በኢትዮጵያ ፈርቀዳጅ የሆነ የሚዲያ ስራ ነው። ስራችን መሰረቱን በኢትዮጵያ ባህል ላይ ያደረገ፣ በኢትዮጵያውያን ለኢትዮጵያውያን የሚሰራ ነው። የእኛ በወጣት ሴቶች ዙሪያ ያሉ አመለካከቶች፣ እምነቶችና ምግባሮች ላይ ሀሳቦች እንዲሸራሸሩና በበጎ መልኩም እንዲዳብሩ ብሎም ወጣት ሴቶች ለማህበረሰባቸው አዎንታዊ አስተዋጽኦ እንዲያደርጉ ማስቻል ነው። የእኛ በአማራ ክልልና በአዲስ አበባ ብቻ ከ8 ሚሊዮን በላይ አድማጮች ያሉ ሳምንታዊ የሬዲዮ ድራማ፣ talk show ና የሙዚቃ ቡድን ነው። በተለያዩ የቴሌቪዥን ጣቢያዎች የተላለፈው የየኛ ፊልም በአገር አቀፍ ደረጃ ብዙ ሚሊዮን ተመልካቾች አግኝተዋል። በተጨማሪም በሬዲዮ የምናንሸራሽራቸው ሀሳቦች በማህበረሰቡ ዘንድ እንዲጸርጹ በትምህርት ቤቶች የየኛ ክበቦች ተመስርተዋል። በየኛ ድራማ የሚነሱ ታሪኮች በሀገራችን በወጣት ሴቶች ዙሪያ ያሉ እውነታዎችን እንዲያንጸባርቁ በማሰብ ይዘታቸው የሚዳብረው ወጣት ሴቶችን፣ ቤተሰቦቻቸውንና ማህበረሰቡን ባሳተፈ መንገድ ነው። ባለፈው አርብ ይፋ እንደሆነው ከአጋሮቻችን አንዱ ከሆነው የእንግሊዝ ዓለም አቀፍ የልማት ድርጅት ወይም DFID ጋር የነበረን ትብብር ተቋርጧል። DFID ስራውን ስንጀምር ከነበሩት ዋና አጋሮቻችን መካከል አንዱ ነበር። ለ4 ዓመታት አብረን በሰራንበት ጊዜም ከምርምር፣ ክትትልና ድጋፍ ስራቸው ብዙ ተጠቃሚ መሆን ችለናል። አሁን ግን ስራችን አዋጭና ዘላቂ በሆነ መንገድ በራሳችን ሁለት እግር ቆመን ወደምናስኬድበት ምዕራፍ ተሸጋግረናል ሲሉ የየኛ managing director ወይዘሮ ሰሎሜ ታደሰ ተናግረዋል። ይህ የ DFID ውሳኔ የእኛ በ3 ዓመታት ያሳለፈውን ስኬታማ ጉዞና ያስመዘገበውን ውጤት በማናቸውም መልኩ የሚያመላክት አይደለም። ይልቁንም ባለፉት ተከታታይ 3 ዓመታት በ DFID ዓመታዊ ሪፖርቶች የእኛ የ A ደረጃን ማግኘት ችሏል። በዚህ ምክንያት የኢትዮጵያውያን ወጣት ሴቶች ሕይወትን በማጎልበት ደረጃ ውጤታማ መሆን ችለናል። የየኛ መደበኛ አድማጭ ከሆኑት ውስጥ 76% የሚሆኑ ወጣት ሴቶች የእኛ ትምህርታቸውን እንዲቀጥሉ እንዳነሳሳቸው ይገልጻሉ። 95% የሚሆኑ ወጣት ወንድ አድማጮች ደግሞ ሴቶች ያለፈቃዳቸው ለትዳር ቢዳሩ የዳር ተመልካች እንደማይሆኑ ይናገራሉ። የእኛ ለወጣት ሴቶች የሚያደርገውን ድጋፍና ለሀገራችን ማህበራዊ ማንሰራራት የሚሰጠውን አስተዋጽኦ ስለምናውቅ ኢትዮጵያዊ መሰረቱን አስጠብቆ ፈርቀዳጅ በሆነ መንገድ የሚሰራውን ስራ ይቀጥላል። በቀጣይም የሚሰሩ በርካታ ስራዎች ያለምንም መስተጓጎል ይቀጥላሉ። ለዚህም ተመሳሳይ አመለካከት ካላቸው የአገር ውስጥና ዓለም አቀፍ አጋሮች ጋር አብረን እንሰራለን። በቅርቡም የእኛን አገር አቀፍ ሽፋን ወዳለው ፕሮግራም በማሸጋገር በመላው አገሪቱ የሚገኙ ወጣት ሴቶችን የዕድሜ አቻዎቻቸውንና ቤተሰቦቻቸውን እንደርሳለን። ሁሌም እንደማምነው የእኛ ኢትዮጵያዊ ክስተት ነው። አሁንም ቢሆን በስራችን እየጎለበትን በሄድን ቁጥር የኢትዮጵያ ሕዝብና መንግስት ድጋፍ እንደማይለየን ሙሉ እምነት አለኝ ሲሉ ወይዘሮ ሰሎሜ አክለዋል። የአፍሪካ ህብረት ኮሚሽነር ለደቡብ አፍሪካ ፕሬዝደንትነት በእጩነት ይቀርባሉ ተብሏል። የአፍሪካ ህብረት ኮሚሽን ኮሚሽነር ድላሚኒ ዙማ ዘንድሮ የህብረቱ አመራርነታቸውን ያስረክባሉ። ደቡብ አፍሪካዊቷ የፖለቲካ ሰው ከህብረቱ ከተሰናበቱ በኋላ በሀገራቸው ለፕሬዝደንትነት እጩ ሆነው ይቀርባሉ ከወዲሁ እየተባለ ይገኛል። ትናንት በወጡ መረጃዎች ዙማ በኤኤንሲ የሴቶች ሊግ በኩል ለፕሬዝደንትነት እጩ ሆነው እንዲቀርቡ ከፍተኛ ድጋፍ አግኝተዋል ብለዋል። ዙማ በእጩነት ቢቀርቡ ከሀገሪቱ ምክትል ፕሬዝደንት ከሲሪል ራማፎሳ ጠንካራ ፉክክር ሊገጥማቸው ይችላል ነው የተባለው።
ሆኖም በፓርቲው ጠንካራ ድጋፍ እያገኙ ያሉት ዙማ እስካሁን ባሳለፉት የሥራ ሕይወት ያካበቱት የአመራርነት ልምድና ችሎታ ለፕሬዝደንታዊ ስልጣን እንዲበቁ ያስችላቸዋል ነው የተባለው። በቅርቡ የተባበሩት መንግስታት ዋና ጸሐፊነት የለቀቁት ደቡብ ኮሪያዊው ባንኪሙን ለሀገራቸው በመሪነት ለመቅረብ ከጫፍ መድረሳቸው ሲዘገብ ነው የቆየው። አሁን ደግሞ ዙማ ከአህጉራዊ ድርጅት መሪነት ወደ አገር መሪነት ሊመጡ ይችላሉ ተብሎ ተገምተዋል። ሰሞኑን 105ኛ የምስረታ ዓመቱን ያከበረው ገዢው የደቡብ አፍሪካ ፖለቲካ ፓርቲ አፍሪካን ናሽናል ኮንግረስ ወይም ኤኤንሲ በአህጉሪቱ ጭምር ዕድሜ ጠገብ ከሆኑ የፖለቲካ ማህበራት አንዱ ነው። ፓርቲው እንደ ኔልሰን ማንዴላና ታቦ ምቤኪን የመሳሰሉ በአፓርታይድ አገዛዝ ትግል የሚታወቁ ጠንካራ ፖለቲከኞችን ያፈራ ድርጅትም ነው። የአሁኑ የአገሪቱ ፕሬዝደንት ጃኮብ ዙማም የዚሁ ፓርቲ ነባር አባል ናቸው። አሁን ላይ በጃኮብ ዙማ መሪነት ስር የሚገኘው ፓርቲው በቅርብ ዓመታት በሙስናና በስልጣን ብልግና እንዲሁም በደካማ የኢኮኖሚ አፈጻጸም ሲተች ቆይቷል። ዱላሚኒ ዙማ ታዲያ ወደ ስልጣን መጥተው ይህን ሁሉ ያቃኑት ይሆን የሚለው ጥያቄ ወደፊት የሚመለስ ነው የሚሆነው። በቺካጎ የተሰባሰቡ የፕሬዝደንት ኦባማ ደጋፊዎች ኦባማ ለቀጣይ 4 ዓመታት ዋሽንግተንን ቢመሩስ የሚል ጥያቄ አቅርበዋል። ፕሬዝደንት ባራክ ኦባማ አሜሪካውያን ዲሞክራሲያዊ ስርዓቱን እንዲያስጠብቁ ጠይቀዋልም። ፕሬዝደንት ኦባማ በቺካጎ የመጨረሻውን የስንብት ንግግራቸውን ሲያደርጉ በየትኛውም ዕድሜና ሁኔታ የሚገኙ አሜሪካውያን ነገሮችን በተለያየ አቅጣጫ እንዲመለከቱና የመደማመጥ ባህላቸውንም እንዲያስቀጥሉ ነው የጠየቁት። ከ8 ዓመት በፊት ስልጣን ከመያዛቸው በፊት ከነበረችው አሜሪካ የአሁኗ በየትኛውም መመዘኛ የተሻለችና ጠንካራ ናት ብለዋል ፕሬዝደንቱ። ሰላማዊ የስልጣን ሽግግር የአሜሪካ ዲሞክራሲያዊ ልዩ ምልክት መሆኑን ጠቁመዋል። ፍትሐዊ ያልሆነ የሀብት ክፍፍል፣ የዘር ክፍፍልና በእውነታ ላይ ያልተመሰረተ አስተያየት የአገሪቱ ዲሞክራሲ ስጋቶች መሆናቸውንም አንስተዋል። ኦባማ በ2008 44ኛው የአሜሪካ ፕሬዝደንት ሆነው ሲመረጡ ድላቸውን ባበሰሩባት ቺካጎ በሺዎች የሚቆጠሩ ደጋፊዎቻቸው በተገኙበት ያደረጉት ንግግር አዎንታዊ መልእክቶች የተላለፉበት ነው ተብሏል። በምርጫ ዘመቻቸው ወቅት የረዷቸውን ወጣት አሜሪካውያንና ማንኛውንም በእኩልነትና ሁሉን ተጠቃሚ የምታደርግ አሜሪካ እንድትፈጠር የሚተጉ ዜጎች ስልጣን ከመያዛቸው በፊት ከነበራቸው በበለጠ ተስፋ እንዳደረጓቸውም ተናግረዋል። ፕሬዚደንት ባራክ ኦባማ በዶናልድ ትራምፕ ለመተካት ጊዜው መቃረቡን ተከትሎ ስጋት የገባቸው በቺካጎ የተሰባሰቡ ደጋፊዎቻቸው ኦባማን ለሌሎች 4 ዓመታት ዋሽንግተንን ቢመሩስ የሚል ጥያቄ አቅርበው ይህን ማድረግ አልችልም፣ የአሜሪካ ፕሬዝደንት ከሁለት ጊዜ በላይ መመረጥ አይፈቅድም ብለዋቸዋል። ኦባማ በመዝጊያ ንግግራቸው በፕሬዝደንታዊ ስልጣኔ አሜሪካውያንን በመጨረሻ የምጠይቀው እኔ ለውጥ ለማምጣት ባለኝ አቅም ሳይሆን በራሳችሁ እንድትተማመኑ ነው ብለዋል። በዋይት ሀውስ የስንብት ንግግራቸውን የሚያደርጉት ቀዳማዊ እመቤት ሚሼል ኦባማንም አሞካሽተዋል። የ55 ዓመቱ የአሜሪካ የመጀመሪያው ጥቁር ፕሬዝደንት ባራክ ኦባማ በ2008 አገሪቱን እንዲመሩ ሲመረጡ በተስፋና ለውጥ የተሞሉ መልእክቶችን ማስተላለፋቸው ይታወሳል። ተከታያቸው ዶናልድ ትራምፕ በበኩላቸው የኦባማ አሻራ ያረፈባቸውን የተወሰኑ ፖሊሲዎች እሰርዛለሁ ብለዋል። ከ10 ቀናት በኋላም ቃለ መሐላ ፈጽመው በይፋ ሀገሪቱን መምራት ይጀምራሉ። የዘገባው ምንጭ ቢቢሲ ነው። የጀርመኑ ግሪን ፓርቲ መንግስት የዜጎችን የወሲብ ወጪ መሸፈን ይገባዋል ሲል ጥያቄ አቅርበዋል። በአንዳንድ አገራት መንግስታት የተለያዩ የዜግነት ጥቅማ ጥቅሞችን ይሰጣሉ። ትምህርት፣ ውሃ፣ የኢነርጂ ወይም መጠለያ አቅርቦት በነፃ ለዜጎቻቸው የሚደጉሙ መንግስታት በርካታ ናቸው። ለዜጎቻቸው የገንዘብ ድጎማ የሚያደርጉም አሉ። ጀርመን ደግሞ አሁን አዲስ ድጎማ ይዛ ብቅ ማለቷ ነው የተነገረው። ዴይሊ ሜል እንደዘገበው ከሆነ የአገሪቱ ግሪን ፓርቲ መንግስት የዜጎችን የወሲብ ወጪ መሸፈን አለበት የሚል እቅድ አቅርቧል ብሏል። በጀርመን የወሲብ ንግድ ህጋዊ ዘርፍ መሆኑን የተናገረው ዴይሊ ሜል አንዳንድ ዜጎች ግን ወሲብ ለመግዛት አቅም እንደሚያጥራቸው ይተርካል። በጎረቤት ኔዘርላንድ ይህን መሰሉን ችግር መንግስት ለዜጎች ድጎማ በማድረግ እንደሚፈታ ያስታወቀው ዘገባው የጀርመኑ ግሪን ፓርቲ ጥያቄም ከዚህ እንደማይለይ ይናገራል። ወሲብ ከጭንቀትና ከአእምሮ ጤና ጋር በተያያዘ ለሕክምና አገልግሎት በሐኪሞች መታዘዙ በጀርመን የተለመደ መሆኑን ያወራው ዘገባው፣ ይሁን እንጂ በአቅም እጦት ይህን መድኃኒት መከታተል የማይችሉ ሰዎች መኖራቸውን ይናገራል። አሁን ላይ ግን ግሪን ፓርቲ አቀረብኩት ያለው እቅድም ለእነዚህ ዜጎች የድጎማ አቅርቦት መንግስት እንዲፈቅድ የሚያደርግ መሆኑን ዘገባው በሰፊው አብራርቷል። የዘገባው ምንጭ ዴይሊ ሜል ነው። 17 ጊዜ ጽንስ የተቋረጠባት እንግሊዛዊት በ9 ወራት ውስጥ የአራት ልጆች እናት ሆናለች።
እንግሊዛዊቷ ሊትና ካኡር ከእንግዲህ መውለድ አትሺም ተብላ የአራት ልጆች እናት ሆናለች። በጎርጎሮሳውያኑ 2007 ሰርጓን ካደረገች በኋላ ልጅ ወልዳ ለመሳም ጉጉት ያደረባት ሊትና ልጅ አልሆነልሽ ይላታል። ሊትና ቀይ የደም ህዋስን በመጉዳት በአጥንት ውስጥ የነጭ የደም ሴል ካንሰርን በሚያመጣ በሽታ በመጠቃቷ ምክንያት መውለድ እንደማትችል በሐኪሟ ይነገራታል። በእንግሊዝ ኖቲንግሃም ወላቶን የምትኖረው የ32 ዓመቷ ሊትና ከዚያን ጊዜ ጀምሮ ለዓመታት 17 ያልፈለገችው የወሊድ መቋረጥ ማለትም የጽንስ መጨናገፍ እንዳጋጠማት ትናገራለች። 17 ጊዜ ጽንስ ተቋርጦብኛል። ሁሉም ከባድ ነበሩ። በተለይ ለመጀመሪያ ጊዜ የተጨናገፈብኝ ጽንስ በጣም ከባድ ነበር። ያረገዝኩት ሁለት ጽንስ ስለነበረና ረጅም የእርግዝና ወራትን በመግፋቴ ጽንሶቹ ሲቋረጡ አካላዊና አእምሯዊ ጉዳቱ ከባድ ነበር ብላለች። በ2010 ጸንሳ ከተጨናገፈባት በኋላ ልጅ ለመውለድ ያልቻለችውና በዚህ የተማረረችው ሊትና የጉዲፈቻ ልጆችን ለማሳደግ ብታፈላልግም የሚሆናትን ልጅ በእስያ ምድር አላገኘሁም ትላለች። ይህን ተከትሎም ሊትናና ባለቤቷ ማህፀኗን ለጽንሳቸው የምታከራያቸውን ሴት መፈለግ ጀመሩ። በ2013 2015 ባለው ጊዜ ውስጥ በህንድ የሚገኝ አንድ ሆስፒታል ስድስት ጊዜ የሊትና እና ባለቤቷን የዘር ፍሬ በሌሎች ሴቶች ማህፀን ለማሳደግ ቢሞከርም አራቱ ሳይሳኩ ቀርተዋል። ግራ የገባቸው ሊትናና ባለቤቷ ቀን ሄዶ ቀን ሲመጣ በ2015 የካቲት ወር ላይ ሊትና በተፈጥሯዊ መንገድ መጸነሷን ያውቃሉ። ከዚህ በፊት በነበራት መጥፎ አጋጣሚ ምክንያት እርግዝናው ይቋረጥብኛል በሚል ፍራቻ ውስጥ ትገባለች ሊትና። ቀናት ተደማምረው ወራትን ሲተኩ ተስፋ ያልቆረጠችው ሊትና በመስከረም ወር 2015 የፈረንጆቹ ዓመት ኪራን የተባለች ሴት ልጅን በኪዊን የሕክምና ማዕከል በተደረገላት የቀዶ ጥገና ሕክምና አማካኝነት ተገላግላ አይኗን በአይኗ አየች። በዚያው ዓመት ህዳር ወር ላይም በህንድ በሚገኝ ሆስፒታል የሊትናና ባለቤቷ የዘር ፍሬ በሌላ ሴት ማዕፀን ውስጥ እንዲያድግ ተደርጎ ጃካልና ካቪታ የተባሉ መንታ ሴት ሕፃናት እርሷ ባትወልዳቸውም ጽንሱ የተገኘው ከእርሷና ከባለቤቷ የዘር ፍሬ በመሆኑ የሶስት ልጆች እናት ሆነች። ከአንድ ወር በኋላ ሊትና ወደ ህንድ አምርታ መንትያ ልጆቿን ወደ ኖቲንግሃም ለማምጣት በሄደችበት ጊዜም በሆዷ ጽንስ መኖሩ ወይም በተፈጥሯዊ መንገድ ማርገዟ ተረጋገጠ። በፈረንጆቹ 2016 ሰኔ ወር ላይ ኪያራ የተባለች ሴት ልጅም ወልዳ ሳመች። በወራት ውስጥ የአራት ሴቶች ልጆች እናት የሆነችው ሊትና በጤናዋ ላይ የደረሰ ጉዳት አለመኖሩን ትናገራለች። በእውነት እኔና ባለቤቴ እድለኞች ነን ስትልም ተደምጣለች። በ9 ወር ውስጥ ያልጠበኩት ነገር መከሰቱ በእውነት አስገርሞኛል፣ እናትነቱም ተስማምቶኛል ነው ያለችው ሊትና። የዘገባው ምንጭ ዴይሊ ሜል ነው። በመጨረሻም ዓለም አቀፉ የእግር ኳስ ማህበር ፊፋ በዓለም ዋንጫ ላይ የሚሳተፉ ሀገራት ቁጥር ወደ 48 እንዲያድግ ወስኗል። ትላንት ስዊዘርላንድ ዙሪክ የዓለም ዋንጫ ላይ የሚሳተፉ ሀገራትን ቁጥር በማሳደግ ዙሪያ ድምፅ ተሰጥቷል። በዚህ መሰረት በ32 ቡድኖች መካከል ይደረግ የነበረው የጥሎ ማለፍ ውድድር ወደ 48 እንዲያድግ የቀረበው ሀሳብ አብላጫ ድምፅ ማግኘቱ ተነግሯል። እንደ አውሮፓውያኑ አቆጣጠር በ2026 ከሚደረገው የዓለም ዋንጫ አንስቶም የተሳታፊ ሀገራት ቁጥር 48 እንደሚሆን ነው የተገለጸው። ተሳታፊ ሀገራቱ በ16 ምድብ ተከፋፍለው የጥሎ ማለፍ ውድድራቸውን የሚያደርጉ ሲሆን እያንዳንዱ ምድብም ሶስት ቡድኖችን በውስጡ የያዘ ይሆናል ተብሏል። አዲሱ የፊፋ አሰራር ከዚህ በፊት በዓለም ዋንጫ ላይ ይደረግ የነበረውን አጠቃላይ የጨዋታ መጠን ከ64 ወደ 80 እንደሚያሳድግም ነው የተገለጸው። ከዚህ በተጨማሪም የተሳታፊ ሀገራት ቁጥር ማደግ ለአፍሪካና ለእስያ ሀገራት የመሳተፍ ዕድላቸውን ያሰፋዋል ተብሏል። የአውሮፓ ሀገራት ተሳታፊዎች ከ13 ወደ 16 ያድጋል የተባለ ሲሆን በዓለም ዋንጫ ላይ በአራትና አምስት ሀገራት ብቻ የሚወከሉት የአፍሪካና የእስያ ተሳታፊ ሀገራት ቁጥርን ደግሞ ወደ 9 ሊያሳድገው ይችላል። ፊፋ አሁን ባለው አሰራር ከአንዱ ዓለም ዋንጫ ላይ 521 ሚሊዮን ዩሮ ትርፍ የሚያገኝ ሲሆን የተሳታፊ ሀገራት ቁጥር ወደ 48 በሚያድግበት ጊዜ ደግሞ ትርፉ ወደ 5.29 ቢሊዮን ዩሮ ሊያድግ እንደሚችልም ተገምቷል። የፊፋ ፕሬዝደንት ጊያኒ ኢንፌንቲኖ ወደ ስልጣን ከመምጣታቸው በፊት የተሳታፊ ሀገራትን ቁጥር አሳድጋለሁ ማለታቸውን ተከትሎ ዘመቻውን ሲመሩ ቆይተዋል። በመጨረሻም የፕሬዝደንቱ ጥረት የተሳካላቸው ሲሆን በፊፋ አባል ሀገራት ዘንድ አብላጫ ድምፅ በማግኘት ሀሳባቸው ውሳኔ ላይ ሊደርስ ችሏል። የዘገባው ምንጭ ዴይሊ ሜል ነው። የድሬ ቲዩብ የማለዳ ወሬዎች እኒህ ነበሩ። መልካም ቀን ይሁንላችሁ።